እባላለሁ። የወገራ ወረዳ የተፈጥሮ ሀብት ቡድን መሪ ነኝ። ምናልባት እዚህ ላይ የምንመለከተው site በ2012 ጀምሮ የተተከለ site ነው። አብዛኛውን ጊዜ በመጀመሪያ ደረጃ ከህዝቡ ጋር የመጀመሪያውን ነገር ለመግባባት ተሞከረ። ያው ሁሉም እኩል ባያምኑም ከዛ በኋላ ግን ሁሉም ተቀናጅቶ ከወረዳ እስከ ቀበሌ ያለው አመራር ባለሙያ ተቀናጅቶ የህዝብ የማሳመን ስራ ተሰራና ለአረንጓዴ አሻራ 2012 ላይ ተከላ ተካሄደ። ባለፈው አመትም 2013 ተከላ ተካሄደ። እንግዲህ ያን አካባቢ በ2012 የተካሄደ ነው። ይሄ በ2012 የተካሄደ ነው። ያኛው በ2010 የተካሄደ ነው። ስለዚህ የምታየው እንግዲህ አብዛኛውን decurrens ነው የተተከለ። የአዊን ተሞክሮ ወደ ወገራ ለማምጣት ተመሳሳይ agro ecology ነው ያለው። ይህን agro ecology በመጠቀም ወደዚህ decurrens ን ለማምጣት የተደረገው ጥረት ነው እንግዲህ ወደዚህ ያደረሰን። አብዛኛውን ይህን እንግዲህ ከዚህ በታች የምትመለከተው ከ2000 ሄክታር በላይ የሚከለል ቦታ ተከልሎ የሚጠበቅ ደንና site አለው። በዚህ አመትም ወደ 65 ሄክታር ጉድጓድ ቁፋሮ ተካሂዷል፣ ተከላ ይካሄዳል። ስለዚህ አሁን ይሄ እንግዲህ በ2 አመት እዚህ ደርሷል። የዛሬ 2 አመት ለከሰል ምርት የምንደርስበት condition ነው የሚፈጠረው። ምናልባት ይህን አካባቢ በጣም የተራቆተ ስለሆነ፣ ገደል አፈረ ገደል እየተፈጠረ ስለሆነ አካባቢውን ለመጠበቅ የተደረገ ለአረንጓዴ አሻራ የተደረገ ተከላ ነው።